ልናገር።
እሺ።
ብዙዎቹ ምናልባት በቴሌቪዥን አይታችሁ ሊሆን ይችላል። እነሱ ላለመምጣትም ነበረ በሰዓቱ ማለት ነው። እኔ ነው ሲናገሩኝ የነበረ፣ እዛ ትሄጃለሽ ወይ በቃ ሲል ልጆችሽ እያንዳንዳቸው እዚህ መጥተው ነው ብለኸኛል።
እሺ።
እና መስከረም ነው እኔ እዚህ የመጣሁት የነበረው።
እሺ።
ሁኔታዬ ጨምሯል በጣም። እንዴ ምንድን ነው ሲሉኝ ከላይ ነው እያልኩ ነው።
ከላይ ነው።
አዎ፣ ሞተር አቁመው ራሱ ምንድን ነው መሉ ሲሉኝ ከላይ ነው እያልኩ ነው ማልፈው።
ከላይ ነው።
አዎ። እና
ከላይ ነው። እሺ።
እና እንደዛ እያልኩ ይሄ ልጅ በቃ ወደዚህ ለመምጣት አሰበ።
ወደ እኔ?
አዎ።
እሺ።
ለመምጣት ሲያስብ በምን ልምጣ፣ በቃ በምን ወደዚህ ልምጣ ተጨናነቅኩኝ።
ብሩ?
አዎ።
እሺ።
በምን ልምጣ? የሆነ ነገር ሳረግ ለልጆች የሆነ ነገር ይሆናል። የሆነ ነገር ሳረግ የሆነ ነገር ይሆናል። በቃ ሳዘጋጀው የሆነ ነገር ይሆናል። በቃ አሁን አጨናንቆ ያዘኝ ልጁ።
እሺ።
አጨናንቆ ሲይዘኝ ወይኔ እግዚአብሔር ሆይ፣ እናንተ ዛሬ ምንም እንጀራ አልሸጣችሁም? አይ ቢሸጥም ያው ተመልሶ ነው እንትን እያለ ያለው፣ ራሱን በራሱ ነው እያሉኝ በቃ 200ም ሳስቀምጥ አይሆንም። ለነገ እንደዚህ ለሁለታችንም 400-400 ብር ነው ከፍለን የምንመጣው ከዛ ማለት ነው።
እሺ።
እንዴት ላድርገው? በቃ ተጨናነቅኩና በይ ለራስሽ አዘጋጂ አለኝ። ፈጣሪ ሆይ አንተ እርዳኝ፣ እኔ አሁንም አልቻልኩም። ታዲያ አንተ ምን ይሻልሃል? እኔ በቃ ያው መንጃ ፈቃድም ስላለኝ መናሪያም ገብቼ ስለምወጣ በር ይዛለሁ። እኔ በር የሚያስይዘኝ ሹፌር ካገኘው በር ይዛለሁ አለ። እቺም አንድ ተስፋ ናት አልኩና በውስጤ እየለመንኩ እየለመንኩ ሳምንት ሆነ። ሳምንት ከሆነ በኋላ በቃ አልሄድም አልሄድም፣ በቃ ሳምንት ሙሉ ስለምንሽ ስለምንሽ እግዚአብሔር ይሄን አሰማም እንዴ፣ እንዴት ይሻላል? ከዛ በኋላ እንደምንም ትንሿ ልጄ ያኔ ነገርኩ ማለት ነው።
እሺ።
በጸሎት አልኳት።
በጸሎት?
አዎ፣ በጸሎት አልኳት። ወይ ምንም ብር የለም አልኳት። ራሱን እንገዛበታለን ነገ ደግሞ ከሚዘጋብን አለችኝ። ስትለኝ እሺ አልኩና ከእሷ 500 ብር ወሰድኩ። እኔ 500 ብር ወሰድኩና አንተ ጋር ምንም ብር የለም አልኩት ልጁን ስለው በቃ አለ በስንት ሰዓት አለ ሲለኝ ጊዜ አንተ ባልከው ሰዓት እንሂድ አልኩ። እንዳለውም የመኪናዋን በር ይዞ ወራጅና አውራ እየጠራ እኔ ገብቼ ቁጭ አልኩኝ፣ ቦርሳዬን ይዤ እሱም ገባ። እሱ ሳይከፍል በር ይዞ እዚህ ደረስን።
እዚህ ደረሳችሁ?
አዎ።
አጠቃላይ ልጁ የት አለ?
ተነስ።
ዛሬ ከብዙ ሰዎች ላይ ይሄ አሮጌ መዝገብ እግዚአብሔር ይዘጋዋል። እንዴት ነህ? ሰላም ነው?
ይመስገን።
ሁሉ መልካም፣ ያው እኔ በጣም እወዳለሁ።
ሁሉ መልካም።
ምን ብዬ ነበር? እኔ እዚህ ይመጣል ብዬ ነበር። እንዴት መጣ እዚህ?
እኔ ያው መጀመሪያ ጓደኛዬ ቤት ነው ያየሁት የአንተ ቻናል ተከፍቶ።
ቲቪ። እሺ።
ከልጆች ጋር በጣም አወራለሁ ቁጭ ብዬ ምናምን፣ ቲቪ ተከፍቶ እየታየ ነው እና ልጆችን ታውኩኝና ወደ አንተ ተሳብኩኝ። በቃ በጣም አወራ ነበረ ምናምን፣ ዝም ብዬ ይህንን እያየው ሰዓቱ ሄደ። ስለዚህ ቤት መሄድ አለብኝና ወጣሁኝ። ቤት ገና ቤት እንደገባው ቁጭ ብለው ሌላ ቻናል እያዩ ነው ቤት ውስጥ።
እሺ።
አይ አይ እኔ ዛሬ ማሳያችሁ ነገር አለ ብዬ ቀየርኩት ወደዛ።
ቀየርክ።
ከዛ ወደ አንተ ሆነና እኔ እስከ በቃ ስለመሸ ስለደከመኝም አየው ቤት ውስጥም ተኘውኝ። ማታ ሙሉ እያዩ ነው እነሱ። በቃ እኔ ለመጀመሪያ ጊዜ ያሳየኋቸው፣ ከዛ ጊዜ በኋላ ተዘግቶ አያውቅም። ማታም ሙሉ አዳርም ተከፍቶ ነው የሚያድረው። ማታ ያድራል፣ ጠዋትም እንደዛው። እናንተ እንዴት ነው አመረራችሁት እንዴ ያልኩኝ እኔ ማለት ነው።
አመረራችሁ?
እኔ ነኝ ያሳየኋቸው፣ አመረራችሁት እንዴ እናንተም አልኩኝ። በቃ ውስጤ መሳብ ጀመረና ወደዚህ ለመምጣትም በጣም አንተ ካልከኝ በኋላ እንደውም እሷ ነገረችኝ ሁሉንም ነገር ማለት ነው። ከዛ መሄድ ስፈልግ እንደውም በጣም እመላለስ ነበር ወደዚህ፣ ከመናሪያም ሰርቻለሁ፣ ግን ወደዚህ እመላለስ ነበር። ከዛ ስራም ፈታውኝ፣ ተምሬ ያለው ተመርቄ ያለው ግን ምንም አልሰራውም ማለት ምንም ቤት ቁጭ አልኩኝ። ልክ ወጣት ሆኖ ቤት መቀመጥ ትንሽ ይከብዳል።
አይዞ አሁን ዛሬ ደግሞ ጸልያለሁ፣ እግዚአብሔር መልካም ያደርጋል። ወንድሜ እሺ ልጸልልኝ። ታውቃለህ እግዚአብሔር ምን እንደሚያደርግ? ከዛሬ ቀን ጀምሮ እግዚአብሔር ያላሰብክ ያልገመትክ በሮች ይከፍተዋል። ዛሬ ከጓደኞችን በታች ነህ። ጓደኞች ሁሉ አንተ መቼ አትለወጥም፣ ለአንተ መቼ አልፍም እያሉ አንተ ላይ እየቀለዱ ሞራል እየጎደሉ ነው ያለው። እሱ አሁን ታውቃቸዋል። በጣም ከሁሉ ነገር በላይ ያዘነው የጓደኞቹ ትችት ነው። ጓደኞቹ ከአንተ ጋር የሚሰሩ ሁሉ ተለውጠዋል፣ ሁሉ አድጓል።
በቃ እኔ ቤት
አንተ already ቤት ገብቷል። Already ምንም ነገር የለም። ከተማ ውስጥ መውጣት መንቀሳቀስ ግራ እስከምትጋባ ድረስ ከአገር ልጥፋ፣ አገር ለቅቄ ልጥፋ፣ አገር ለመጥፋትም ገንዘብ የለም። በተወይ ለቆ ለመጥፋት ብዙ አስቧል። ለአንቺ ያልነገረ አገር ለቆ ለመጥፋት ብዙ አስቧል።
የእናቴን እጅ ላይም ብዬ በዚህ እድሜ ተመርቄ የእናቴን እጅ ላይም ብዬ አንገቴ ላይ ገመድ ከትቻለሁ።
አዎ፣ ራሱን ለመጥፋት ማሩሴ ታባካያ ዛሬ መዝገቡ ተገለበጠ።
መድረስ አቃተኝ።
ሺ ባራሳ ታባካያ መዝገቡ ተገለበጠ። መዝገቡ ተገለበጠ። ጌታ እንደዚህ ይላል። Already አሁን ምንም አይሳካም፣ ምንም አይሆንም ብሎ ብዙ ሰዎች አንተ ላይ እንደዚህ ነገር እያወጁ ነው ያለው። ጓደኞች ስታገኝ ትሸሻለህ። ጓደኞች ስታገኝ shame ይይዛል። እነሱ የሚያወሩ ነገር ልብ ሰባሪ ነገር ነው። እነሱ የሚያወሩ የሚበላ የሚጠጣ ካፌ ራሱ ትገባ እስከምትጨነቅ ድረስ።
ልክ ነው። እኔ ምንም ብር ሳልይዝ ገብቼ በቃ ምን ብዬ እንትን እላለሁ። ማዘውን ነገር አጥቼ ራሱ።
ዛሬ አዲስ ምዕራፍ፣ ማያ ራሳ ታባካይ አዲስ ምዕራፍ።
አሜን።
ድገሙና አዲስ ምዕራፍ ብሎት፣ አዲስ ምዕራፍ ብሎት። 2013 ለአንተ ከባድ ጊዜ ነበር።
ልክ ነው።
2013 ሁሉ ነገር የተበተነበት፣ 2013 ባዶ ሆንክበት። 2013 ላይ ሁሉ ነገር ወደ ኢዳ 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 በገባበት በዚህ እድሜ ኢዳ አለው።
ዕዳ ብቻ ነው። ሰው ነው ዕዳ ብዙ አለብኝ።
በዚቹ እድሜ ላይ ኢዳ ብዙ ገንዘብ ተበድረ ኢዳ ኢዳ ነው የሚያየው። ባለ ኢዳዎች ለእሷም ያልነገርክ ብዙ ነገር አለ።
ልክ ነው።
እሷ የደበቅ ነገር አለ። እሷ እንዳትጨነቅ ብለህ ደብቀዋል።
ብዙ ነገር ደብቄ።
አዎ፣ ጌታ እንደዚህ ይናገራል። ይሄ አዋጅ ዛሬ ገለበጠው።
አሜን።
ድገማ ገለበጠው ብሎት ለነሱ ሲጸልይ ለእናንተም ዛሬ ጉብኝት ይሆናል።
አሜን። አሜን።
ለነሱ ቤት በሮች ሲከፈት ለእናንተም ዛሬ በር ይከፈታል። በሮች ይከፈታል። ድገሙና በሮች ይከፈታል ብሎት፣ ተከፈተ ብሎት፣ እግዚአብሔር ከፈተ ብሎት። ይኸው እግዚአብሔር እንደዚህ ይላል። አሁን ዕዳ አለ፣ ገንዘብም የለም።
የለኝ። አሁን ራሱ መባሰጥ ምንም ጊዜ ላይ የታክሲ እንኳን ሳይቀር ነው በቃ ይሄ እኔ አይደለም በቃ ብዬ አውጥቼ ነው የሰጠሁት።
ለእሷ ምንም ኪስ
ምንም ነገር ኪሴ ላይ አሁን ከመታወቂያና ከመንጃ ፈቃዴ በስተቀር ምንም ነገር የለም። ያለኝን ሁሉ ይኸው እኔ እኮ ለአንተ ነው ብያለሁ። እግዚአብሔርን ኤፍሬም መዝሙር ሲዘምር ኤፍሬም ስሜ ኤፍሬም ነውና ኤፍሬም ተረኛ ነህ አልኩኝ በውስጤ ማለት።
አዎ፣ ዛሬ መልካም ይሆናል። ድገሙና መልካም ይሆናል ብሎ። ይኸው አንድ ቀን እለቱ ቅዳሜ ራስን ልታጠፋ ከቤት ወጥተህ ገመድ ደብቀህ ራስን ልትሰቀል፣ ይኸው ገመድ ይዘህ ወጥተህ እንደዚህ አርገበት እንደዚህ አስቀመጠበት ልሰቀል ስትል ሰው መጥቶ እሷ ጠራች።
በትክክል።
ሜዳ ላይ ይሰማ ነው።
ልክ ነው።
ጠራችና አስቀመጥክና ወረርክና ሄድክ። እሷ የለችም እኮ።
የለም አንድ አዎ።
ዝም ብሎ ጠራችው። ድምፅ ነው ሰማው።
የሆነ የሚመጣ ነገር ያለ ይመስላል።
አዎ፣ ስትጠራ ለመሰቀል ራስህ ካስቀመጥክበት ቦታ ትተህ እሷ ዝም ብሎ ጠራችው። ኤፍሬም ስትል ሰማውና
ልክ ነው። አዎ፣ ውስጤ ይሰማኛል።
አዎ ለቀህ ሄድክ። በዛን ቀን ልትሞት ነበር ታውቃለህ።
ልክ ነው።
አዎ።
እኔ አምስት አራት ወንድምና አንድ ሴት ነው ያለችው እኛ ቤትና በቃ በእኔ ቁም ምንም ነገር ብያለሁ። የዘረም ከሆነ በቃ በእኔ ቁም፣ እኔ ሰባሪ ነው መሆን የምፈልገው ብያለሁ በውስጤ። ሁሌ ጸሎቴ ነው። እኔ እናቴን እንደዚህ ማድረግ አልፈልግ እንድትሆን በቃ እሷ እንዲህ አልነበረችም።
ያው ስሙ፣ የእናንተ ቤት ውስጥ ምን መርገም እንደገባ አታውቁም። Family ሁሉ ባዶ የሆነ ባዶ የሆነ ባዶ የሆነች እናቴ ከነበረችበት ቦታ ሁሉ ባዶ ሆና ገንዘቡ ሁሉ አልቋ ገንዘብም ጨርሷ ተስፋ ቆርጣ እናትም እንደዚህ አልነበረችም፣ አቋምም እንደዚህ አልነበረም፣ ፊትም እንደዚህ አልነበረም። ዛሬ ሁሉ ከሰው በታች የሆነችው ሞራሌ ስለተጎዳው ነው።
ልክ እኔ አራተኛ ልጅ ነኝ ለቤቱ፣ ከኔ ታላላቅ ሶስት አሉ። እና እኔ በቃ በማየው ነገር ምናምን እኔ መስራት ነው የምፈልገው። በቃ ሰርቼ እናቴንም በቃ ሁሉንም መለወጥ ነው የምፈልገው በውስጤ ማለት።
ዛሬ በጌታ በኢየሱስ ስም የጭንቀት ዘመን፣ የመከራ ዘመን፣ የባዶነት ዘመን፣ የግራ ማጋባት ዘመን አበቃ፣ አበቃ።
አሜን። አሜን።
ምዕራፉ ተዘጋ።
አሜን።
ምዕራፉ ተዘጋ።
አሜን።
ምዕራፉ ተዘጋ።
አሜን።
እግዚአብሔር እንደዚህ ይናገራል።
በሮች ከፍተዋለሁ።
አሜን።
ከዛሬ ቀን ጀምሮ ያለው ዕዳ ሁሉ እግዚአብሔር ከፍለዋል።
አሜን።
ከሰዎች ጋር እኩል ትሆናለህ።
አሜን።
ሁላችሁ እነሱ ለዘር እንዝራና እጅ ለዘር ያለ
አሜን።
ከምድር በላይ ቢሆን ከሰማይም በታች መግባት መውጣታችን ዘወትር ተመልካች እንደ ኢየሱስ ያለ ማንን አገኛችሁ? የሕይወት ዋስትና ጌታ ሚሆናችሁ። ከምድር በላይ ቢሆን ከሰማይም በታች መግባት መውጣታችን ዘወትር ተመልካች እንደ ኢየሱስ ያለ ማንን አገኛችሁ? የሕይወት ዋስትና ቤዛ ሚሆናችሁ። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔን ጽኑ አምባ ተተግኜዋለሁ። ወጀቦን ሳልፈራ ታግዬ እረታለሁ፣ የክብር ሽልማቴን ከእጁ እረከባለሁ። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔን ጽኑ አምባ ተተግኜዋለሁ። ወጀቦን ሳልፈራ ታግዬ እረታለሁ፣ የክብር ሽልማቴን ከእጁ እረከባለሁ።
ስሜ መለሰች በየነ እባላለሁ። የመጣሁት ከሆሳዕና ከተማ ነው እና ዛሬ የነበረው አገልግሎት በጣም ደስ የሚል ነው። ደስ ብሎኛል። እኔ እንግዲህ ምን ብዬ ምን ልናገር፣ የእግዚአብሔርን ስራ ሲጀምር ለመጀመሪያ እግዚአብሔር ያየኛል ብዬ ዛሬ ወስኜ ነበር የመጣሁት። እግዚአብሔር በድንቅ ለመጀመሪያ ጊዜ የነካኝ እኔን ነው እና ደስ ብሎኛል። አዎ ስመጣ በቃ በብዙ ተግዳሮቶች ውስጥ ነበር የመጣሁት። እግዚአብሔር ግን የጠበቅኩትን ነገር በቃ አቀብሎኛል ማለት እችላለሁ። በጣም እግዚአብሔር ከኔ ጋር እንዳለ የማወራውን በቃ የማጉረመርመውን ሁሉን ነገር እግዚአብሔር ከጎኔ ሆኖ እንደሚሰማኝና እንደሰማኝ ነው በቃ ያመንኩኝ ዛሬ ማለት ነው። በትክክል በረከት ሆኖልኛል። ዛሬ ለእኔ ትልቅ ነገር ነው የሆነልኝ። ትልቅ በቴሌቪዥንም ሲታይ አሪፍ ነው፣ ግን ብዙ ሰው ይነቅፈዋል። አሁን በእኛም አካባቢ ማለት ነው ይሄ 666 ነው ምናምን በቃ እንዴት አብዛኛውን ደግሞ በዚህ በሚራኪል እንትን ማለት ነው እንዴት ብር ያዘንባል? እንዴት ከምንጣፍ ውስጥ ብር ይወጣል? በጣም እኔ እንደውም በፊት መጥቼ ሄጄ ነበርና እንዴት ጠንቋይ ቤት ትሄጃለሽ? ይሄ እኮ እንደ ጠንቋይ ነው ይሉኝ ነበር። እግዚአብሔር በልጁ ላይ በጣም ነው እየሰራ ያለው። የእግዚአብሔር እጅ የእግዚአብሔር አፍ ነው ብዬ ነው ምለው። በጣም እግዚአብሔር የሚጠቀምበት ሰው ነው። አይደለም አንተ እንደዚህ ቀጥ ብለህ ገብተህ ወንበር ይዘህ ቁጭ ብለህ አይደለም አሁን 6,000 5,000 10,000 የሚቀበሉ ሰዎች አንድ በሽተኛን እንኳን የእግዚአብሔርን ስም ጠርተው በስርዓት ተፈውሶ የሚሄዱበት ቦታ የለም። ብዙም ቦታ አይተናል። እኛ ያልገባ ነው guest house ያልሄድንበት ቦታ የለም። እንዲህ በክብር ቁጭ ብለህ እግዚአብሔር ትልቅ ነገር የሚሰራበትን እዚህ ጋር በነፃ ነው የተቀበልኩት። በነፃ በቃ በነፃ ገንዘብ ቀፍቅፈ የማታገኘውን ክብርና የእግዚአብሔርን ሞገስ ነው እኛ የተቀበልነው እና እኔ አትርፌ ነው እየተመለስኩ ያለሁት። ይህንን ነው የምለው። በጣም እግዚአብሔር የሚጠቀምበት በዘመናችን የቀባው ልጅ ነው የምለው። እኔ በጣም ነው የምወደው፣ በጣም አከብረዋለሁ። ለይሁዳ አንበሳ ሁሉ ይቻለዋል።